ሰላም ሰላም፣ የተወደዳችሁ የዘመን መረጃ ቤተሰቦች እንደምን አላችሁ? ሰላምታዬ በያላችሁበት የዓለም ጥጋት ይድረሳችሁ እያልኩኝ ከሰሞኑ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በተናገሩት በህዳሴው ግድብ ዙሪያ በርካቶች እየተነጋገሩበት ይገኛሉ። ከሀገራት መሪዎች እስከ ተጽዕኖ ፈጣሪ ግለሰቦች እንዲሁም የሚዲያ አውታሮች በዚሁ በኢትዮጵያው ታላቁ የህዳሴ ግድብ ዙሪያ በርካታ አስተያየቶችንም ሲሰጡ ተስተውሏል። ከዚህም ውስጥ አሶሺየትድ ፕሬስ የተሰኘው በመላው ዓለም በርካታ ተከታታዮች ያሉት የሚዲያ አውታር የኢትዮጵያን ታላቁን ህዳሴ ግድብን በተመለከተ ያቀረበውን አጠር ያለ መረጃ ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። አዲስ የሆናችሁ ይህን ቻናል subscribe በማድረግ ከአጠገቧ ያለችውንም የደውል ምልክት በመጫን የቤተሰባችን አካል እንድትሆኑ በክብር እየጋበዝኳችሁ በቀጥታ ወደ መረጃው አለፍኩኝ። ኢትዮጵያ በአባይ ወንዝ ላይ ከግብፅ ጋር አለመግባባት የፈጠረባትን ታላቁን የኃይል ማመንጫ ግድብ አጠናቀቀች የሚል ርዕስ የተሰጠው የአሶሺየትድ ፕሬስ ዘገባ እንደሚከተለው ይነበባል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮቻቸው ምክር ቤት አባላት ባለፈው እንደተናገሩት በአባይ ወንዝ ላይ የሚገነባው አወዛጋቢ የኃይል ማመንጫ ግድብ አሁን መጠናቀቁንና ከግብፅ ጋር በፍትሐዊ የውሃ ክፍፍል ውዝግብ ውስጥ ለገባችው ሀገራቸው ደግሞም ትልቅ ምዕራፍን የሚከፍት እንደሆነ ተናግረዋል። ግብፅ ለረጅም ጊዜ ግድቡ የአባይ ወንዝ ያለኝን የውሃ ድርሻን ያጠፋል በሚል ስጋት ምክንያት ለረጅም ጊዜ ስትቃወሙ መቆየቷም ይታወቃል። ግብፅ ታላቁ የኢትዮጵያ ህዳሴ ግድብ እየተባለ የሚጠራውን ግድብ የህልውና ስጋት አድርጋም ትመለከተዋለችም። ምክንያቱም ከአረቡ ሀገራት በህዝብ ብዛት ፊተኛ የሆነችው ሀገር ሙሉ በሙሉ በአባይ ወንዝ ላይ የምትመረኮዝ በመሆኑ ለእርሻና ከ100 ሚሊዮን በላይ ለሚሆኑት ህዝቦቿ የውሃ አቅርቦትን የምታቀርበው ከዚህ ወንዝ በመሆኑ ነው። ባለፉት ዓመታት በኢትዮጵያና በግብፅ መካከል የተደረገው ድርድር ስምምነት ላይ ያልተደረሰበት ሲሆን ድርቅ ቢከሰት ኢትዮጵያ ምን ያህል ውሃ ትለቃለች የሚለው ጥያቄ አሁንም በንጥልጥል ያለ ነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላቶቻቸው ባደረጉት ንግግር መንግስታቸው በመጪው መስከረም ወር ይፋዊ ምርቃቱን ለማድረግ በዝግጅት ላይ እንደሆነ ተናግረዋል። ያም ከመሆኑ በፊት ይህን ጉዳይ ለመበጥበጥ የሚሹ ሰዎች ቢኖሩም ቁርጠኝነታችንን እናረጋግጣለን፣ ግድቡ ይመረቃልን ብለዋል። ሲቀጥሉም አገራቸው እድገቷ በግብፅና በሱዳን ወንድሞቻቸውና እህቶቻቸው ኪሳራ እንዳይመጣ ለማድረግ ቁርጠኛ መሆኗን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በጋራ እድገት፣ በጋራ ጉልበትናም በጋራ ውሃ እናምናለን ሲሉም ተናግረዋል። ለአንድ ሰው ብልጽግና ማለት ለሁሉም ብልጽግና መሆን ይገባዋል ነው ያሉት ዶክተር አብይ አህመድ። በ2011 ኢትዮጵያ መገንባት የጀመረችው የዚህ የታላቅ ግድብ በተመለከተ ስምምነት ለመፈለግ ለዓመታት ግብፅና ኢትዮጵያ ሲሞክሩ ቆይተዋል። በአፍሪካ ትልቁ የሆነው ግድብ በአንድ ወቅት ውጥረት ነግሶበት ስለነበር በአንዳንድ ታዛቢዎችና የፖለቲካ ተንታኞች መሰረት ሀገራቱ ወደ ጦርነት ሊገቡ ይችላሉ የሚል ስጋት አንዣቦም ነበረም። ነገር ግን ኢትዮጵያ ባለፈው ዓመት ከአባይ ወንዝ ተፋሰስ የሚገኘውን የውሃ ሀብት ፍትሐዊ አጠቃቀም ላይ ስምምነት የተፈራረሙትን የ10 ሀገራት ቀጠናዊ አጋርነት ባለቤት የሆነችውን ኡጋንዳን የመሰሉ የላይኞቹ ሀገራት ዲፕሎማሲያዊ ድጋፍን አግኝታለችም። የናይል Basin Initiative በመባል የሚታወቀው የትብብሩ ስምምነት በግብፅም ሆነ በሱዳን ሳይጸድቅ በጥቅምት ወር ተግባራዊ ሊሆን ችሏል። በሱዳን ድንበር አቅራቢያ በምትገኘው የኢትዮጵያ ግዛት የተገነባው ታላቁ የኢትዮጵያ ህዳሴ ግድብ በ2022 ኃይል ማመንጨት የጀመረ ሲሆን ፕሮጀክቱ በመጨረሻም ከ6000 ሜጋዋት በላይ የኤሌክትሪክ ኃይል ያመርታል ተብሎም ይጠበቃል ይላል አሶሺየትድ ፕሬስ። ግድቡ ከኢትዮጵያ ዋና ከተማ አዲስ አበባ በስተሰሜን ምዕራብ 500 ኪሎ ሜትር 311 ማይል ርቀት ላይ ይገኛል። 1800 ሜትር ርዝመትና 175 ሜትር ከፍታ ያለው ሲሆን እስከ 74 ቢሊዮን ኪዩቢክ ሜትር ውሃ የሚይዝ የውሃ ማጠራቀሚያም ይዟል ይላሉም ዋናው የሥራ ተቋራጭ። ኢትዮጵያ ግድቡ በሚሊዮን የሚቆጠሩ ዜጎቿን ከድህነት አውጥቶ ዋና የኃይል ላኪ ለመሆን የሚረዳት ወሳኝ የልማት ጉዳዩ እንደሆነም ትናገራለች። በቅኝ ግዛት ዘመን በተደረሰው ስምምነት መሰረት በናይል ውሃ ላይ መብቷን ለረጅም ጊዜ ካረጋገጠችው ግብፅ አስተያየት ለማግኘት ወዲያውኑ ባይቻልም፣ በግብፅና በእንግሊዝ መካከል የተደረገው ስምምነት ለታችኛው ተፋሰስ ግብፅና ሱዳን የአባይን ውሃ መብት የሰጠ ሲሆን ከዚህም ውስጥ ግብፅ አብላጫውን መብት ይዛ ቆይታለችም። በ1929 ለመጀመሪያ ጊዜ የተፈረመው ያ ስምምነት በወንዙ ተፋሰስ ውስጥ ያሉትን ሌሎቹን ብሔራት ማለትም ኢትዮጵያን ጨምሮ ሌሎችንም ሀገራት ግምት ውስጥ ያስገባ አልነበረም ሲል አሶሺየትድ ፕሬስ ዘገባውን ያበቃል። ውድ አድማጭ ተመልካቾቻችን፣ እንግዲህ የኢትዮጵያ ታላቁ የህዳሴ ግድብ ለበርካታ ዓመታት በተለያዩ ምክንያቶች ዘግይቶ መቆየቱ ይታወቃል። ነገር ግን አጠቃላይ ስራው እንደተጠናቀቀና በመጪው አዲስ ዓመት መስከረም ላይ ምረቃው እንደሚካሄድም ጠቅላይ ሚኒስቴሩ ለተወካዮች ምክር ቤት አባሎቻቸው ተናግረዋል። ይህም እንግዲህ ለበርካታ ኢትዮጵያን በተለይም ደግሞ ሀገራቸው ከድህነት ተላቃ ዜጎቿ ደግሞ ሰርተውና ከብረው የሚኖሩባት ሀገርን ለሚመኙ ኢትዮጵያን በሞላ ትልቅ የምስራች እንደሆነ ይሰማኛል። ሁላችንም በዚህ ግድብ ላይ አሻራ እንዳደረገ ነው የሚታወቅ ነው። ሁሉም ኢትዮጵያዊ በዚህ ግድብ ላይ በቻለው መጠን ሁሉ አሻራውን ማሳረፉ የማይካድ ሀቅ ነው። ስለሆነም እንግዲህ በዚህ በመጪው መስከረም ወር ላይ የዚህ ግድብ ምረቃ የሁላችንም ምረቃ ነው ብዬ አስባለሁ። ስለዚህ ለዚህ ያደረሰን ፈጣሪ ምስጋናውን ይውሰድ። እኛም ደግሞ መረጃውን እንደሚከተለው አድርሰናችኋል። ሌሎች መረጃዎችንም ወደ እናንተ ማድረሳችን እንቀጥላለን። እናንተም ደግሞ ከኛ ጋር ቆይታችሁ ይሁን። Like በማድረግና ለወዳጆቻችሁ በማጋራት የቻናላችንን ተደራሽነት እንድታሰፉ በአክብሮት ጋብዛችኋለሁ። ለዛሬ የነበረን መረጃ ይህን ይመስል ነበር። መልካምና ያማረ ጊዜ ይሁንላችሁ።